ናይ ሀገር ተመልከች።
አረብ ሀገር ነው ያላችሁት እንዳትሉ እያንዳንድ።
ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ ጓደኞቼ። እንዴት ናችሁ? አዳር አረፋፈድ እንዴት ነው? እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። ሙቀቱ ግሏል። በጣም ነው የሚሞቀው ውጭ። አያችሁ፣ مكيف እየጮኸ ነው። ድምፁ ይረብሹን አላውቅም። እንዴት ናችሁልኝ? እኔ ደህና ነኝ። እንዴት ነው እናንተ ሰፈርስ ውሃ አለ? ውሃ ጠፍቶ፣ ሰው ውሃ ጠፍቶ ጆርዳን ውስጥ እየተንከራተቱ ነው ውሃ ለመቅዳት፣ ውሃ ፍለጋ ማለት ነው። ግን እስማ ማን እውነት እውነት ይመስላል፣ ግን ለሚሰማ ሰው ማለት ኢትዮጵያ ሆኖ እንደዚህ ሲወራ ማለት ሰው እኮ አያምንም። አረብ ሀገር ውስጥ ውሃ ጠፍቶ ጀርካን ይዞ መንከራተት። አረ ጆርዳን ምን አይነት ሀገር ነሽ ግን አንቺ? እስቲ ደጃፉን ደጁን ላስጎበኛችሁ ጓደኞች። ሙቀቱ ግን በጣም ነው የሚሞቀው። እና እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላም ሁኑ ጓደኞቼ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ስለምትከታተሉኝ ሁሉ አመሰግናችኋለሁ ጓደኞቼ። በጣም ነው የሚሞቀው፣ በጣም ይሞቃል። እና እንዴት ናችሁልኝ? የመብራቱ መብራት ትላንትና ማለት ነው ውሃ አልኳችሁ እንጂ መብራት ለ5 ሰዓት ጠፍቶ ነበር እና በስመ አብ በጣም አስጠላ ነበረ። የጆርዳን ጉድ ቦራ አያልቅም። እና ለ5 ሰዓት መብራት ጠፍቶ ማለት ነው፣ መብራት የለም ነበረ ለ5 ሰዓት። 5 ሰዓት እንግዲህ አስቡ፣ መብራት ጠፍቶ በጣም ከባድ ነውና የጆርዳን ጉድ ቢወራ አያልቅም። እስቲ ደጁ ላሳያችሁ፣ ላስጎበኛችሁ ጓደኞቼ። አያችሁ ደጁን በጣም ነው የሚሞቀው፣ ይሞቃል በጣም። እና እንዴት ናችሁልኝ? እናንተ ደህና ናችሁ ወይ? በያላችሁበት ሰላም ሁኑ ጓደኞቼ። ትላንትና የሆነች ልጅ አግኝቻት እዚህ ማለት ነው፣ ቆሻሻ ልጥል ስወጣ ማለት ነው። በጣም ነው ያሳዘነችኝ ማርያምን። ኢትዮጵያዊ ናት። ቆሻሻ ልጥል ስወጣ በጣም ትንሽዬ ናት። በጣም ነው ያሳዘነችኝ። ግን የኢትዮጵያ ወላጅ ግን እስማም ኧረ ተው ግን፣ ገና ኑሮ ገና ለገና ኑሮ ተወደደ ብላችሁ ልጆቻችሁን ቢያንስ እኮ አስተምሩ። High school እንኳን አስገቡ። ምንድን ነው? በጣም ትንሽዬ ናት ልጅቷ ማለት ነው። ከዛ ሰላም አልኳት። በምን እንዳወኳት ታውቃላችሁ? ልጅቷ እንትን ነው ትንሽ ቀላ ትላለች። እኔ አረብ ነው የመሰለችኝ። ከዛ የኢትዮጵያ ባንዲራ ያለበት ትንሽዬ ነጠላ አንገቷ ጸጉሯ ላይ ጠምጥማለች። በሱ ነው ያወቅኩት። ሰላም እናት እንዴት ነሽ ስላት ደህና ነሽ ብላ ሰፍ ብላ ማለት ነው። በቃ የሆነ ፊቷ ላይ የሚነበበው ነገር ናፍቆት፣ የሰው ናፍቆት፣ በቃ የሰው የናፈቀ ፊት አይታችኋል። ሰፍ ብላ ነው ሰላም ያለችኝና ደህና ነሽ አልኳት። የት? እዚህ አካባቢ ነኝ። የሆነ በቃ ፈርታለች። ሴትየዋ በመስኮት ልታየኝ ትችላለች ምናምን። ስልክ አለሽ ስላት ስልክ የለኝም አለች ማለት ነው። ለአንድ አመት ያለ ስልክ ነው የሰራችው። ስልክ እስካሁን ስልክ አልተሰጠኝም፣ ግን ሰዎቼ ጥሩ ናቸው አለች። ስልክ አልተሰጣትም እና በጣም ነው ያሳዘነችኝ ማርያምን። እኔ ስልክ ትርፍ ስልክ አለኝ እሰጣት ነበረ፣ ግን ስልክ በሰጣት ቀፎ ወይም ኢንተርኔት ያስፈልጋታል፣ ሁለተኛ ደግሞ SIM card ያስፈልጋታል። ወይኔ በጣም ነው አንጀቴን የበላችኝ። ግን ጆርዳን ውስጥ ግን ምንድን ነው ስልክ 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 ጠላታቸው ነው። ቆይ እነሱ እኛ ሰው አይደለንም? ከእነሱ ምን የተለየን? እኛ ስልክ አያስፈልገንም? ቤተሰብ አይናፍቀንም? ግን ምን አይነት ሰው በስማ ምን እንደሆኑ እኔ ምን ብቻ ይለያሉ ጆርዳኖች። እኔ ስልካቸው ጠላት ነው። በጣም ትንሽዬ ናት። ለመናገርም አሁን ትፈራቸዋለች። ሕፃንም ስለሆነች ነው። ገባችሁ? እንደኛውን ከፍ ቢያንስ እቺ ልጅ እድሜዋ እኔ እንጃ ከ17 ምናምን የሚያልፍ አይመስለኝም። በጣም ትንሽ ናት ማለት ነው። ግን ወላጅ አረ እየተሳሰብን ምንድን ነው ተው እንጂ ቢያንስ ልጆቻችሁን ለማስተማር ሞክሩ። ኮሌጅ እንኳን ባይገቡ high school እስከሚገቡ ድረስ ታገሳችሁ። ገና ለገና ኑሮ ስለተወደደ ብላችሁ እቺ ልጅ በጣም ትንሽ ናት እና በየወሩ ካርድ ሞላለሁ አለች። ካርድ እየሞላው በእነሱ ስልክ ደውላቸዋለሁ ለቤተሰቦች አለች። በቃ ልታወራኝ ፈልጋለች፣ ግን ፈርታለች። ፊቷን ወዲህ ወዲህ ታያለች ማለት ነው።
ሴትዮዋ ታየኛለች ብላ በጣም ፈርታለች። እዚህ ፊት ለፊት ነው፣ ከፈለግሽኝ አውሪኝ ምናምን አልኳት። አስወጡኝም፣ ስወጣም ከነሱ ጋር ነው ምናምን አለችኝ። በጣም ነው ያሳዘነችኝ የእውነት። እኔ በራሴ ስላየሁት የስልክ እንትን ማለት ነው። እኔ ገና ጆርዳን ስመጣ ለ3 ወር ነው እንደዚህ ለ4 ወር ስልክ የለኝም ነበረ። ከኢትዮጵያ ይዤ የመጣሁትን ስልክ እንደመጣው ነው ወስዳ ሴትዮ የቆለፈችው ማለት ነው። ስላየሁት ስለደረሰብኝ በጣም ነው የተሰማኝ። በዛ ላይ ደግሞ በጣም ትንሽዬ ናት ልጅቷ ማለት ነው። በጣም ደግሞ ጎበዝ ናት የእውነት። ችላ ራሱ አንድ አመት መስራቷ ራሱ በጣም ጥንካሬዋን አደነኩላት። በስመ አብ፣ በጣም እኮ ነው የሚገርመው። እና ወላጆች እባካችሁን ልጆቻችሁን ቢያንስ ትንሽ እድሜያችሁ ከፍ እስከሚል ድረስ ታገሳቸው። እሺ ጥሩ ነው ቤተሰብ ማገዝ፣ ራስን መለወጥ ጥሩ ነው። ግን ቢያንስ አንድ ሰው ከ18 አመት በላይ ሊሆን ይገባል። ምን የእድሜ ገደብ አለው አይደለ? ከ18 እስከ 40 ይባላል መሰለኝ። አንድ ሰው አረብ ሀገር ለመሄድ ከ18 እስከ 40 ምናምን ይሉታል። ግን እባካችሁ ልጆቻችሁን ቢያንስ high school አስገቡ፣ ይማሩ። ቢያንስ ትንሽ እንኳን ይማሩ። መማር አንድ ነገር ማወቅ ማንበብም ራሱ ትልቅ ነገር ነው። ገና high school ኮሌጅ እኮ እንተውት እሺ፣ ቢያንስ ልጆቻችሁን ራሳችሁን እስኪያውቁ ታገሳቸው። ገና ለገና እንዲያግዛችሁ ብላችሁ እንትን አትበሉ። ምንድን ነው እንዴ? ምንድን ነው እንደዚህ መጨካከን? በጣም ትንሽ ናት ልጅቷ። እኔ በጣም ገረመኝ። ወላጅ እንዴት አንጀቱ ችሎ መላኩ ራሱ፣ ኤርፖርትስ እንዴት ነው ያሳለፏት? በጣም ትንሽዬ ናት። እንዴት ነው ያሳለፏት? ለነገሩ እነሱ እኮ ደህና ደህና እንደዚህ አይነት ነገር አይናቸው አይም ሰው ለምሳሌ ከአረብ ሀገር ወደ ኢትዮጵያ ስትገቡ ምን ይዛችኋል? ይሄ ነው ይሄ ነው ቀረጥ ላይ ምን ላይ ነው አይናቸው እንጂ ሌላ ነገር ቁም ነገር መቼ ይሰራሉ? እና ይሄን ላካፍላችሁ ነው ጓደኞቼ። ስለምትከታተሉኝ በጣም ነው ማመሰግናችሁ። ስናደድ አንዳንዴ የሆነ የማወራ ወሬ ራሱ ይጠፋብኛል እና በጣም ነው ያሳዘነችኝ። እኔ ታናሽ እህት ስላለችኝ፣ የ13 አመት እህት አለችኝ እና በቃ የሆነ ከእህቴ ትንሽ ነው በለጥ የምትለው፣ በጣም ትንሽዬ ናት። የእነሱን ጩኸት ያለውን ኑሮን ተቋቁማ ራሱ አንድ አመት መስራቷ ምን አይነት ጥንካሬ ቢኖራት ነው? በጣም ትንሽ ናት እና በጣም ነው ያሳዘነችኝ ማርያምን። እና እናንተንም በያላችሁበት ሰላማችሁ ብዝት ይበልልኝ ጓደኞቼ። Share እያደረጋችሁ ሁሌም ስለምታበረታቱኝ ስለምትከታተሉኝ በጣም ነው የማመሰግነው። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ቀን መልካም ጊዜ ይሁንላችሁ ጓደኞቼ። ቻው።